ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ዛሬ እንግዲህ የመጣሁት ባለፈው የሆነ ህፃን ልጅ ሙስተሽፋ ተጥሎ ብለን በእኔ YouTube channel ላይ አውጥቼ ነበረ ከወራት በፊት። ትናንትና ደግሞ እንዲሁም በሆነ ቻናል ላይ ተለቃ ልጄ ጠፋብኝ ሳውዲ አረቢያ የምትል እናት መታ ነበረ። ግን ብዙዎቻችን የውስጡን መልእክት ሳይሆን ርዕስ ነው የምናየውና ብዙ ልጆች ደግሞ በውስጥ እየገቡ እናትየቱ ተገኝታለች፣ ባለፈ በአንቺ ቻናል ላይ የተለቀቀ ልጅ ተገኝታለች እየተባለ አይደለም ወይ? ለምን ዝም ብለሽ ተቀመጥሽ? ወይስ ልጁ መለመንያ ነበር ያወጣሽው? ምናምን ብዙ አይነት record ኡን በአላህ አታውጭብኝ ስላሉኝ እንጂ record ኡን ባወጣው እናንተ ራሳችሁ እንትን ሀሳብና አስተያየት ለመስጠት ይመቻችሁ ነበረ። እሺ ያንን ብዬ ደግሞ እሺ እናትየዋ ከሆነች እኔ ቪዲዮውን እስከ መጨረሻው ሰምቼዋለሁኝ አይቼዋለሁኝም። ግን ልጅቷ የምትለው የመን ሰነአ ውስጥ ነው ልጄን ጥየዋለሁ የምትለው። ይሄ ልጅ ደግሞ የተገኘው ሳውዲ አረቢያ ሙስተሽፋ ውስጥ ነው ማለት ነው። ግን የእያንዳንዱ መልስ ለመመለስ አልችልም። ሁሉንም ግን ጠቅላላ አድርጌ በዚህ ጋር የመጣሁበትም ነገር ሰው ርዕስ አይቶ ለመወሰንና ለመፍረድ ይቸኩላል። አንዷ ደግሞ ቪዲዮውን ከለቀኩት በኋላ ባቢ ለምንድን ልጁን አወጣሽው? ሀሳቡ ይሄ ይሄ ነበረ እና ለምንድን ነው እናቱ ያልሆነችውን እናቱ ተገኘች ብለሽ የለቀቅሽው? እሺ ከማንኛው ልሁን? ያችኛዋ እናትየቱ ተገኘች እየተባለ ምን ጸጥ አደረገሽ? ይቺ ደግሞ ለምን ለቀቅሽ? ወላሂ ሁለታቸውንም record ባወጣው በጣም ፈቃደኛ ነበርኩ፣ ግን አስፈላጊ እንዳላደለ እነሱም በአላህ ስላሉ ነው የተውት። አንዳንድ ሰዎች የሚናገሩት ንግግር ድጋሜ ቪዲዮ እንዳንሰራ ድጋሜ እኔ ማንም ሁኝ አይደለም፣ ላኪን ማንም ሰው በ YouTube ላይ የሆነ ነገር አስተላልፊልኝ ስባል እንደ ማንኛቸውም YouTuber አይቻ አይደለም የምጠንሸው፣ በምችለው መልኩ እመልሳለሁ። መመለስ የስህተት ይሆን እንዴ? ድጋሜ ግን ምን አሰብኩኝ፣ በእኔ በዚህ በ YouTube ቻናሌ ላይ የማንኛውንም ሰው ቪዲዮ ወይም የተቸገረ ሰው እንዳላመጣ ነው የሆንኩት። አንድ ነገር ቢሆንም ባይሆንም እኔ ተባብሬ ለቀቅ ያለሁኝ። ከለቀኩ በኋላ ደግሞ የሚመጡብኝ ነገሮች ብዙ ነገር ናቸው። ብዙ YouTube channel ጠይቀው አልተቀበሏቸውም። ብዙ ሰዎችን እባካችሁ እንዲህ አድርጉልን ብለዋቸው እያዩ መልስ አልሰጧቸውም። እኔ ግን በእኔ ከሆነ ምን ችግር አለ ብዬ የዛኔ ሰው ሀሳብና አስተያየት በማመጣ ሰዓት ሰንበት ብለው ግን እኔ ላይ የሚጠመጠሙብኝ ነገር በጣም ነው የሚያሳስበው። እና ምን ልላችሁ ፈልጌ ነው፣ ልጁ እኔ ራሴ ሳያት እናትየቱን የእሷ ልጅ እንደሆነ ገምቼ ነበረ። ብቻ ሀስ ገልቤ ያኔ ልቤ እንደዛ ነበር ያለ። ግን በኋላ ላይ ስሰማው ቪዲዮውን እሷ ያለችው የመን ሰነአ ውስጥ ነው። ምናልባት ደግሞ አሚሮዋን ታማ ነበረ አብዳም ነበረ እንደተባለው ስታ ሊሆንም የሚለውን ከሀሳብ በማስገንዘብ ያው እኔ አውጥቻለሁ ማለት ነው። እንዲሁም ደግሞ በዚህ ቻናል ላይ ነው ይሄ ልጅ የተለቀቀው። ብዙ ሰው ሀታ ነው ባለፈ ኤምባሲ ሂጄ የጠፋው ልጅ የታደረግሽው ብለውኛል። እማልጠየቅ ይመስላቸዋል። አለሁ አለም ሰው እንዴት እንደሚያስብ አላውቅም። በቻናልሽ ላይ የለቀቅሽው ልጅ የት ነው ያለው? ምን ደረሰ? የት አደረግሽው ብለው ጠይቀውኛል። ወላሂ እና ለ like መሰብሰቢያ ለ comment ለምን በእርግጥ ስራዬ ነው የኔ like መሰብሰብ ብዙ አያሳስባችሁ፣ ብዙም አይግረማችሁ፣ ስራ ነው። እና ወላሂ እኔ በጣም የገረመኝ የእያንዳንዳችን ሀሳብ ምን አስቤሽ እኔ ዝም ስል ለምን ዝምት ያለሽ፣ ስናገር ለምን ትናገር ያለሽ፣ ምን ነበር መሆን ያለብኝ? ለእናንተ ራሱን ለፍርድ ይከብዳል ወላሂ። በዛ ላይ አዑዝ ቢላ እኔ በጣም ያሰብኩት ነገር እህቶች አላህ መረጋጋቱን ይስጣችሁ። ብዙ ሰው ጋር ተገናኝቻለሁኝ። ብዙ ሰው ጋር በገበያ እንገናኛለሁኝ። እንዲሁም ባላህ ሰላምታም እንዲሁም ደግሞ በአንዳንድ ነገሮች ላይ እንገናኛለን። ብዙዎቻችን እህቶቻችን የተረዳሁት በቃ ከብዙ ነገር እንደተጓደሉ ነው። ትዕግስት ማጣት፣ ቶሎ የመናደድ፣ ቶሎ የመቆጣት። ረጋ በሉ። ከምንም በላይ ጤና ይቀርማል። ለጤናችሁ አስቡ። እኔ ማንም ሰው መጥቶ ቢናገረው ችግር የለብኝም። ማለት እንዴት እኔ መሞት ካለብኝ ከተገደልኩ ቆይቼ ነበረ። እንደዚህ ውድቅ የምል ሰው አይደለሁም። ችግር የለብኝም። ያ ቢናገር ያ ቢል እኔ ይሄ እኔን አያሳስበኝም ለማለት ያክል ነው። እና ወደ ገደለው ስገባ እንዲሁም ደግሞ አንቺ ማን ሆነሽ ነው እናትየዋ ትጣራ የምትዩ? ልጇ ከሆነ ስጡ የሚልም ሰው አለ። እንግዲህ የልጅ እቃ አይደለም ያገኘችው ልጅ እስካሁን ምጽዋት እየከፈለ ጡቷን እያጠባኝ ነው የያዘችው። አንስቶ ስጭ ማለት አይከብድም። እናቱ ትክክለኛ እናቱ ከተገኘች ትሰጣለች። የማትሰጥበት አንድም ነገር የለም። በዛ ላይ እርዳታ እንኳ ብትጠይቅ የረዳ ሰው የለም አይደል? ይችል ናት ብቻዋን ፈጠቋን እያየች ያለችው። ግን ዩቱብ ለምን ተሰራበት ብሎ የሚያናድዳቸው ነገር ካለ በጣም ተሳስተዋል። ምክንያቱም መልስ መስጠት ስለነበረብኝ መልስ እሰጣለሁ። ዛሬም ነገም ከነገ ወዲያም ይሄን ያለው ነገር እናትየዋን ደውዬም ነበረ። እኔ ቀጥታ ኢትዮጵያም ደውዬ ነበረ። እሷን አላገኘኋትም። ሌላ ናቸው ያገኘኋቸው፣ ትልቅ ሰው እናት ናቸው። አልተግባባንም እና የመን ሰንዓ ውስጥ ከሆነ ልጁ የተጣለው ይሄ ልጅ የእሷ አይደለም ማለት ነው። ምናልባት ደግሞ ልጅቷ ከመታመሟ የተነሳ አገሮች ተዛብተውባት ከሆነ፣ ሳውዲ አረቢያ ውስጥ ከሆነ የጣለችው፣ ልጇ የእሷ ልጅ ከሆነ የእሷ ልጅ ነው፣ መቼም ማንም አይነካባትም ማለት ነው። እያስተዋልን እንሂድ። ሰዎችን ለማደናገር፣ ሰዎችን ለማደናቀፍ ብዙ አንቸኩል። አንዷ እንዲህ አሉ ማለት በጣም ነው የሚያስጠላው። ግን የራሷን ቋንቋ ረስታ በአረበኛ የተናገረችው ነገር እኛ ብዙ ነን፣ እዚህ ቤት family ዎች ብዙ ነን። በጣም ነው የተገረምነው። ከክፋት ደግነት ሳይሻል አይቀርም። እኔ በዚህ YouTube channel ላይ የሰው idea ይዤ ከምመጣ እንዲሁ አላህ እንደሰራኝ እንዲህ ተገትሬ መጥቼ ቪዲዮ የአንድ ሰው ቢያይልኝ ያ ነው እኔ ሰላም የሚሰጠኝ። እኔ በሰው ቪዲዮ ስሰራ አታዩም። ሰዎችን ፎቶ እየለጠፍኩኝ ስሰራ አይታችሁ አታውቁም። አያስደስተኝም። ብዙ idea እንኳ ስሰጥ እኔ አልቀበልም፣ ያንን idea አልፈልግም ብዬ ነው የማልፈው። ምክንያቱም ብዙ ነገሮች እኔ ተምሬያለሁኝ። 10 አመት ትምህርት ተምሬያለሁ። 10 አመት ከተማርኩት በላይ ግን በዚህ YouTube channel ላይ ከፍቼ ሚዲያ ላይ ከመጣሁ ሰዓት ጀምሮ ብዙ ትምህርቶችን ወስጃለሁ። ስለምንድን ነው እኔን የሚያገባኝ? ስለማን ነው የሚመለከተኝ? የኔ ጉዳይ ምንድን ነው የሚለውን በደንብ ተምሬበታለሁ እና ስለማይመለከተኝ ጉዳይ እዚህ ጋር ፎቶ ለጥፌ ማውራት አልፈልግም። ይሄ ልጅ ግን በእኔ ቻናል ላይ እስከተለቀቀ ድረስ ጥያቄ እየቀረበብኝ እንደ WhatsApp ላይ group ላይ ራሱ የሸዋዬ ገጠሪዋን ቁጥር ስጡን፣ ልጅ በቪዲዮ ላይ የለቀቀችው ልጅ እናቱ ተገኝታለች እየተባለ ነው እና ቁጥሯን ስጡኝ ሁሉ እያሉ በ group ላይ ስሜ ሲጠራ ነበረ ማለት ነው። እና ባቢ እና እዚህ ጋር ለመተቸት፣ ሰዎችን እንዲህ ነው እንዲህ ነው ብለን ለማሰናከል ብዙ አንሩጥ፣ ማስተዋል ይኖረን። ሁሉም ሰው የራስ የሆነ አመለካከት ይኖረዋል። ላኪን ሰው ላይ ቶሎ ብለን ፊት ብለን ሰው ለማስቀየም ባንቸኩል ደስ ይለኛል። እኔ በነገራችን ላይ አይመቸኝም ቪዲዮ ለመስራት። አሁን ራሱ ልጆች ለምኜ ያዙልኝ ብዬ ነው ቪዲዮ እየሰራ ያለሁት። ካያችሁ ጠፍቻለሁ። በቪዲዮ እንደዚህ ካሜራ አስተካክዬ ምናምን ለመስራት ጊዜም የለኝም፣ አልተመቸኝም። ግን እንደዚህ አንዳንድ ሰዎች ስሜታዊ ሲያደርጓችሁ ደግሞ መናገር ግዴታ ስለሆነብኝ ነው። እና የልጅቱ እናት፣ የልጁ እናት የእውነት የእሱ እናት ከሆነች አድራሻ ጅዳ፣ እንዲሁም የልጅቷ ስልክ ቁጥር አለ። በዛ ስልክ ቁጥር ማግኘት ይቻላል። ትክክለኛ የእሷ ልጅ ከሆነ የጣለችበት ቦታ ምናልባት እሷ ያለችው የመን ሰንዓ ነው እና ያ ትንሽ እኔ ራሴ አወዛግቦኛል። ግን የልጁ ስዕል እና የእሷን ዝም ብዬ ሳይ በቃ እናቱ ትሆን እንዴ ብዬ፣ ምክንያቱም ከታሪኳ የተመለከትኩት ነገር ቢኖር ቢያንስ አባቱ እንዳልታወቀ ስረዳ የእናት ወገን እንኳ ቢጠፋ የአባት ወገን እንዴት እስካሁን አልጠየቀውም የሚለውን ሳስብ ነበረ። ምናልባት አሁንም የእሷ ልጅ ከሆነ ሊሆንም ከቻለ ኢንሻአላህ አድራሻችን አለ፣ መጠየቅ ይቻላል። ሌሎቻችሁ ዝም ብላችሁ የቡና ወሬ ፍትፈታ እኔ ጋር እየመጣችሁ አጠፍሹኝ። አላህን ፍሩ። በጣም እኔ ያሳዘነኝ ነገር ብዙ ሰዎች የሆነ ቪዲዮ ይልኩልኝና ሰንበት ብለው ደግሞ ያ ቪዲዮ ፋይዳ ሳያገኙበት ሲቀሩ ቪዲዮ አጥፊልኝ ይሉኛል። ስለዚህ ምንድነው እኔ የተረዳሁት የሰው ቪዲዮ ምንም አይነት ነገር መጫን እንደሌለብኝ፣ ስለ ሰው ጉዳይ እዚህ ጋ መርዳት ግዴታ ስላለብኝ ነበር እኔ እንደዛ የማደርገው። ግን ሰንበት ብሎ ደግሞ የሚመጣው ነገር እኔ ብዙ እየረበሸ ስለሆነ የሰዎችን ቪዲዮ ላለመጫን ብዙ ጊዜ ሞክራለሁ። ሀታ ለው አፋልጉኝ ማለት ነው። አፋልጉኝም ለቅቄ ልክ ልጆች